በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ ይህንን ሕያው የሆነውን የእግዚአብሔርን ድምፅ የምትሰሙ ሁላችሁ እንደምን ሰነበታችሁ? ቸርነቱ የማይጎልበት አምላካችን እግዚአብሔር ስሙ የተባረከ ይሁን። የእናታችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም በረከትና ምልጃ አይለየን። ሐመ ወሞተ በእንቲአነ፣ ስለኛ ብሎ ታመመ፣ ሞተ። ይህንን ሕያው የሆነውን ቃል የተናገሩት አባቶቻችን ሊቃውንተ ቤተ ክርስቲያን ናቸው። ይህንንም ሕያው የሆነውን ቃል ከነቢያት፣ ከሐዋርያት፣ ከሊቃውንተ ቤተ ክርስቲያን፣ ከአበው መካከል ስለ ወልደ አምላክ ክርስቶስ መከራና ስቃይ፣ ሞት ያልተናገረ ሰው የለም። እኛም እግዚአብሔር በፈቀደልን መጠን ሕማም የሚለውን ርዕስ አንስተን እንማማራለን። በውስጥም ብዙዎቻችሁ በተለይ እፊታችን ከሰሙነ ሕማማት ከሰርከ ሆሳዕና ጀምሮ ባሉት ሳምንታት ሰሙነ ሕማማትን እንዴት እንጸልይ፣ እንዴት እንስገድ፣ እንዴት እንጹም፣ እንዴት እናሳልፍ ብላችሁ የጠየቃችሁት በዚሁ መልስ ታገኛላችሁ። ይህንንም እንግዲህ ብዙ አባቶቻችን ሊቃውንትም ያስተምራሉ። ሆኖም ግን ዛሬ መጨረስ ካልቻልን ክፍል አንድ፣ ክፍል ሁለት ብለን ከፋፍለን እናያለን። ክፍል አንድ ዛሬ እንጀምራለን ማለት ነው። በዚሁም እግረ መንገዳችን 13ቱን ሕማማተ መስቀልንም እናያለን። እግዚአብሔር አምላካችን አስተዋይ ልቡና ያድለን። ሐመ፣ ሐመ የሚለው ቃል የግዕዝ ቃል ነው። ታመመ ማለት ነው ትርጉሙ። ሕማም ሲባል ግን ሰውኛውን ለእኛ የሚሰማን አይነት ሕመም ማለትም የራስ ምታት፣ እንደ ሆድ ቁርጠት ያለ ነገር እኛ እንደምንታመመው አይደለም። መድኃኒታችን ኢየሱስ ክርስቶስ የታመመው የሰውን ዘር ሁሉ ከዲያብሎስ ለማላቀቅና ከሲኦል ባርነት ነፃ ለማውጣት ወዶ ፈቅዶ የተቀበላቸውን መከራ ለማመልከት ነው። እንግዲህ በእነዚህ ዕለታት ውስጥ በሰሙነ ሕማማት እንደ ወትሮው ብዙ የምንመገበው ምግብ መኖር የለበትም። በዚህ በምግቡ ፈንታ አብዝተን እንሰግዳለን። የመድኃኒታችንን የኢየሱስ ክርስቶስን መከራ ሞት የሚያስታውሱት ንባባትን ከቅዱሳት መጻሕፍት አውጥተን እናነባለን። ከወትሮው ስናደርግ ከነበረው ደግሞ በተለየ ሁኔታ መከራ መስቀሉን እናስባለን። ይኸውም የአይሁድ ምክራቸው የሚፈልጉትን ለማግኘት ምክራቸው የጸናላቸው በዕለተ ረቡዕ ነው ይላሉ ሊቃውንቶቹ። በማግስቱም የጸሎተ ሐሙስ በሚባል መድኃኒታችን በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከሐዋርያትም ጋር ደግሞ ግብር በመግባት ሰማያዊ ሕይወት የሚያሰጠውን የክርስትና ሕይወት ማዕተብ የሆነውን ምስጢረ ቁርባንን የመሰረተበት ዕለትም ነው። በዚህች ዕለትም ለደቀ መዛሙርቱ ከእናንተ አንዱ ለሞት አሳልፎ ይሰጠኛል ብሎ የተናገረበት ነው። ትልቅ ለእኛም ደግሞ እስካሁን ድረስ አብነት ሆኖ ያለ በጌቴሴማኒ ይህቺ ጽዋ ከኔ ትለፍ ብሎ ደጋግሞ በመጸለይ እኛም ደጋግመን መጸለይ በፈተና ጊዜ ጸሎት እንደሚገባም ያስተማረባት ዕለትም ናት። በምድር ላይም ደግሞ እንደ ክረምት ውሃ ወዙ እየተንጠባጠበ ከላዩ ላይ እየወረደ የሰገደባትም ዕለት ናት። ስለዚህ በብዛት እንሰግዳለን ማለት ነው። እንግዲህ አባቶቻችን እንዳስተማሩን በዚህ ሳምንት ውስጥ ቀደም ብለን ስናደርግ እንደነበረው ሁሉ መስቀል መሳለም፣ እርስ በርስ ሰላም መባባል፣ እንደገና ደግሞ መልካ መልኮቹን እንደ መልካ ማርያም ያሉት፣ እንደ መልካ ኢየሱስ፣ እንደ መልካ ሚካኤል፣ የሌሎችም የቅዱሳን መልካ መልኮች አይነበቡም፣ አይጸለዩም። ይህንን የሰሩልን አባቶቻችን ናቸው። ምክንያትም አለው። ምክንያቱን ወደፊት እያየን እንሄዳለን። እንግዲህ አስቀድመን በስማም ብለን ስግደታችንን ከሰገድን በኋላ የቻልነውን ያህል የመጀመሪያውን ውዳሴ ማርያም እንጀምራለን። በቤተ ክርስቲያንም ደግሞ የሚደረገውም ይኸው ስለሆነ ካህኑ አስርቆትን ወይንም ባሕረ ሐሳብን ከቆጠረ በኋላ የዕለቱን ሰዓትን፣ ቀናትን፣ ወራትን፣ ዓመታትን የሚያገናዝብ ከጸሎቱ አንዱ ነው። አቡነ ዘበሰማያት ወይም አባታችን የሚለውን ይጀምራል። ከዚያም ውዳሴ ማርያም በሙሉ እስከ አንቀጸ ብርሃን ይደገማል ማለት ነው። ከዚያ አቡነ ዘበሰማያት ይሰጣል። ከዚያም ደግሞ ዳዊት በሙሉ 150ው ማለት ነው ይዘለቃል ማለት ነው። በመጀመሪያ ለእኛ ደግሞ እንግዲህ እንደ አቅምቲ የዕለቱን የሰኞ ከሆነ የሰኞን፣ የማክሰኞ የማክሰኞን እያልን የሳምንቱን የተቀመጠላቸውን መዝሙራትን እንጸልያለን ማለት ነው። በብዛት ግን ደጋግመን የምንጸልያቸው ጸሎቶች ውዳሴ ማርያምና ወንጌላትን፣ አራቱንም ወንጌላትን፣ ሕማማተ መስቀልን፣ በግብረ ሕማማት ላይ ያሉትን ስርዓቶቹን በሙሉ ማለት ነው በሚያዘው በየሰዓቱ። ከዛ ደግሞ ድርሳነ ማሕየዊ የሚባል መጽሐፍ አለ። በየክፍሉ በየክፍሉ ይነበባል ማለት ነው። ከዛም ደግሞ የሚተረጎሙ መጻሕፍቶች አሉ በብዛት በቤተ ክርስቲያን፣ የሊቃውንት መጻሕፍቶች፣ መጽሐፈ መነኮሳት፣ እንደ ኪዳን ያሉት ትርጉሞች በብዛት እነ ትምህርተ ኅቡዓት ይተረጎማሉ። እኛም ይህንን ትምህርተ ኅቡዓት የሚለውን መጸለይ እንችላለን ማለት ነው። በመጀመሪያ ግን በስመ አብ ብለን አባታችን ሆይ ብለን እመቤታችንንም ካመሰገናት በኋላ የሃይማኖት ጸሎት የሚለውን አባቶቻችን በክፍል በክፍል አስቀምጠውታል። እስከ ትንሣኤው ድረስ ከመጀመሪያ ጀምረን ሐመ ቅድም በትምህርታችን ርዕስ ላይ እንዳነሳ ነው ኮነ ብእሴ ወተሰቅለ በእንቲአነ በመዋዕለ ጲላጦስ ጴንጤናዊ ሐመ እስከሚል ድረስ ብቻ እንጸልያለን። እስከ መቼ? እስከ ሐሙስ ከሰርከ ሆሳዕና ጀምረን ማለት ነው። በጴንጤናዊ በጲላጦስ ዘመን መከራን ተቀበለ የሚለውን ድረስ ብቻ ነው የምንጸልየው። ዓርብም እስከ 6 ሰዓት፣ እስከ 6 ሰዓት ምንድን ነው የምንለው ማለት ነው? ኮነ ብእሴ ወተሰቅለ፣ ሰው ሆኖ ተሰቀለ እስከሚለው ድረስ እንጸልያለን። ከዚያ ደግሞ እስከ 9 ሰዓት፣ እስከ 9 ሰዓት ድረስ ደግሞ ምንድን ነው የምንለው? ሐመ ወሞተ፣ ታሞ ሞተ እስከሚለው ድረስ፣ ተቀበረ አንልም። እስከ ሰርክ ድረስ ማለት ነው። እስከ ሰርክ ድረስ ደግሞ ሞተና ተቀበረ እንላለን። ተነሳ ግን አንልም። ደግሞ በሶስተኛው ቀን ከሙታን ተለይቶ ተነሳ አንልም ማለት ነው። ልክ በዕለተ እሁድ በዕለተ ትንሣኤ እስከ 6 ሰዓት ይሄንን እንጠቀማለን፣ እንጸልያለን። ከ6 ሰዓት በኋላ ደግሞ ከሙታን ተለይቶ ተነሳ ብለን እንጸልያለን ማለት ነው። እና በጣም በሚገርም አባቶቻችን ሊቃውንት ይህንን በደንብ ያስቀምጠውልናል። እናም በየሰዓቱ የተሰሩት ንባቦች አሉ፣ መጻሕፍቶች አሉ። እነሱንም እያየን እንሄዳለን። አሁን ያነሳንበት ስለ ሕማማት እናየዋለን። ሐመ እንግዲህ በሰሙነ ሕማማት አጠር አድርገን የምናስባቸው የምናያቸው የጌታችን ኢየሱስ ክርስቶስን ሕማማት 13ቱን ሕማማተ መስቀል ነው። እነዚህ 13ቱ ሕማማተ መስቀል የሚባሉት ምን ምን ናቸው የሚል ነው። ለማንኛችንም እነዚህን 13ቱን ሕማማተ መስቀል ምን ጊዜም ምን ጊዜም ባለን ሰዓት፣ በምንሰራበትም ሰዓት፣ በምንበላበትም ሰዓት ይህንን ማሰብ ተገቢ ነው። ዘወትር ክርስቶስ ለእኛ ያደረገውን አትሕቶ ርእስ መከራ መስቀሉን ማሰብ ተገቢ ነው። አንደኛ ተኮርዖ ርእስ ይባላል። ይሄ በግዕዝ ነው። ተኮርዖ ርእስ ይሄ ምን ማለት ነው? ተኮርዖ ርእስ መድኃኒታችን ኢየሱስ ክርስቶስን ራሱን በዘንግ መመታቱንና መቀጥቀጡን የሚገልጥ ነው። ይሄ በጣም ከባድ ነው። ይሄንን ቃላት ለመግለጽ ተኮርዖት የሚለው ቃል ኮራ፣ ኮሮ ወይንም የሚል ማለት ነው። መታ፣ ኮረኮመ ከሚለው የግዕዝ ቃል የተገኘ ነው። ርእስ ማለት ደግሞ ራስ ማለት ነው። አገረ ገዢው ጲላጦስ ወልደ አምላክ ክርስቶስን ከአንደበቱ እንደ ማር የሚወርደውን ሰምቶ በማድነቅም ጭምር ምንም ለስቅላት ቀርቶ ለምርመራ እንኳን እሱ ፊት መምጣት የሌለበት መሆኑን አይቶ እኔ ከዚህ ሰው፣ ከዚህ ደግ ሰው ደም ንጹሕ ነኝ በማለት እጁን ከታጠበ በኋላ እነሱ ግን ጌታችንን ኢየሱስ ክርስቶስን ወስደው የእሾህ አክሊል ጎንጉነው በራሱ ላይ ደፍተውበታል። ራሱንም በዘንግ መትተውታል። በአይሁድ ሕግ ግን የተገረፈ አይሰቀልም፣ የሚሰቀል ደግሞ አይገረፍም ነበር። ጲላጦስም ይህንን ከማድረጉ በፊት አላወቀም። እንደ ኦሪት ሕግ ጲላጦስ ከገረፈው በኋላ የበደል በደል እንዲሰቅሉት አሳልፎ እንደሰጣቸው በማቴዎስ ወንጌል ምዕራፍ 27 ከቁጥር 24 ላይ እናነባለን። የሰው ዘር ከአዳም ጀምሮ በጠላቱ በዲያብሎስ በተጎነጎነ የኃጢአት የእሾህ ራሱ ተይዞ ነበርና ይህንን ለማስወገድ ከሰማይ የወረደ ሰማያዊ የሆነ ዳግማዊ አዳም ክርስቶስ በጠላቶቹ በአይሁድ የተጎነጎነ አክሊለ ሦክ እንደ ዘውድ በራሱ ላይ ደፋ። በሲኦል ወድቆ በዲያብሎስ ተረግጦ ራሱ የሚቀጠቀጠውን የሰው ልጅ ለማዳን መድኃኔ ዓለም ክርስቶስ ራሱን በመቃ ተቀጠቀጠ። ከራሱም ላይ በሚወርደው ደም የወልድ አምላክ ክርስቶስ ፊቱ ተሸፈነ። ሁለተኛ ተጸፍዖ መልታሕት ይባላል። አምላካችን ኢየሱስ ክርስቶስ የአይሁድ እጃቸው በደም ጣቶቻቸውም በበደል በረከሰ በአይሁድ እጅ በጥፊ መመታቱን የሚገልጥ ነው። ቅዱስ ያሬድም በድርሰቱ ዘበእንቲአሃ ለቤተ ክርስቲያን ተጸፋይከ በውስተ አውድ ከመ ትቀድሳ በደምከ ክቡር፣ ስለ ቤተ ክርስቲያን ብለህ በጥፊ ተመታ፣ በአደባባይ ተንገላታ፣ በደምህ ትቀድሳት ዘንድ በማለት በድርሰቱ ገልጾታል። ተጸፎ የሚል ቃል ጸፋ በጥፊ መታ ከሚለው ይሄም የግዕዝ ቃል ነው። መልታሕት ደግሞ ፊት፣ ጉንጭ ማለት ነው። ጌታችን ለሊቀ ካህናት ቀያፋ እውነትን በመናገሩ እንደ ስድብ ተቆጥሮበት መላልሰው ፊቱን በጥፊ መተውታል። ፊቱንም በጨርቅ ሸፍነው ክርስቶስ ሆይ በጥፊ የመታንህ የመታህ ከእኛ መካከል ማን ነው? ትንቢት ተናገርልን እያሉ ዘብተውበታል። በጠላት ዲያብሎስ እጅ ወድቆ በነፍሱ ይቀለድበትና ይንገላታ የነበረውን የሰው ልጅ ለማዳን ብሎ በጠላቶቹ በአይሁድ እጅ ወድቆ ተጎሰመ፣ ተንገላታ፣ በጥፊም ተመታ። ጲላጦስም እየዘበተበት አሳልፎ ከሰጠም በኋላ አክሊለ ሦክ በራሱ ላይ አኖረው። ቀይ ልብስ አልብሰው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ እየተሳለቁበት እየዘበቱበት በጥፊ መላልሰው መተውታል። ይህንን ዮሐንስ ወንጌላዊ በምዕራፍ 19 ከቁጥር 2 ላይ ጠቅሶታል። አላወቁትም እንጂ እርሱ በመንግስቱ ሽረት በባህሩ ሞት የሌለበት የዘላለም አምላክ ነው። ወሪቀ ምራቅ ርኩሳን አይሁድ በብርሃናዊው የክርስቶስ ፊት ላይ በሚያስጸይፍ ሁኔታ ምራቃቸውን እንደተፉበት የሚገልጥ ነው። ወሪቅ የሚለው ቃል ወረቀ ካለው ግዕዛዊ ግስ የተገኘ ነው። ትርጉሙም እንትፍ አለ፣ ተፋ ማለት ነው። በነቢዩ በኢሳይያስ ምዕራፍ 50 ከቁጥር 6 ላይ ፊቴንም ከውርደትና ከትፋት አልመለስኩም ተብሎ እንደተነገረ እየዘበቱበት ምራቃቸውን ተፉበት። በኃጢአት የቆሸሸውን የሰውን ሕይወት ለማጥራት ተተፋበት። በስራው ከገነት ተተፍቶ ተንቆ ተዋርዶ የነበረውን የሰው ልጅ ለማዳን ኃጢአትን ይቅር የሚል ሲሆን እርሱ ጌታችን ያለ ኃጢአቱ ተተፋበት፣ ተናቀ፣ ተዋረደ።
እንኳን በአምላክ ፊት በሰው እንኳን ፊት መጥፋት እጅግ ያስነውራል። እርሱ ግን የኃጢአታችንን ነውር ከእኛ ሊያጠፋ ነውር የሆነውን ምራቅ ተቀበለ። እስከዚህ ምን አየን? እስከዚህ ያየነው ተከሮ ርዕስ አንደኛ፣ ተጸፎ መልታይት ሁለት አይደለ ያየነው? ወሪቀ ምራቅ ይሄንን አይተናል። አሁን ስቴ ሐሞት ስንተኛ ማለት ነው? አራተኛውን እያየን ነው ማለት ነው። ሰቴ ሐሞት የጌታችንና የአምላካችን ኢየሱስ ክርስቶስ በመልዕልተ መስቀል ሳለ ተጠማው ባለ ጊዜ መራራ ሐሞት መጠጣቱን የሚገልጥ ስለሆነ ሰቴ ማለት ጠጣ ማለት ነው። ሐሞት የሚለውም አሞት ተብሎ በቁሙ ይተረጎማል። በመዝሙረ ዳዊት ምዕራፍ 68 ከቁጥር 21 ላይ ነው የምናገኘው። ቅዱስ ዳዊት አስቀድሞ ይሄንን በትንቢቱ ለመብሌ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ ብሎ ነቢዩ ዳዊት ትንቢት ተናግሯል። ትንቢተ ነቢያትን ለመፈጸም የመጣ ክርስቶስ የመጽሐፍ ቃል ይፈጸም ዘንድ ተጠማሁ ባለ ጊዜ ሆምጣጤ ተሞልቶበት ተቀምጦ ከነበረው ዕቃ ሆምጣጤውን በሰፍነግ ሞልተው ወደ አፉ አቀረቡለት። ውሃ ጠጡኝ ብላቸው በሐሞት የተደበላለቀ የወይን ጠጅ ሊጠጣ አቀረቡለት። ቀምሶም ሊጠጣው አልወደደም። ይህም ብዙ ትርጉም አለው። በነጠላ ትርጉም ነው የምነግራችሁ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 34 ላይ ጌታችንም ሆምጣጤውን ከተቀበለ በኋላ ወይቤ ተፈጸመ ኩሉ፣ ሁሉ ነገር ተፈጸመ፣ ራሱንም አዘንብሎ ነፍሱንም አሳልፎ ሰጠ። የማቴዎስ ወንጌል ምዕራፍ 27 ከቁጥር 48 ላይ ቢጠጡትም ለዘላለም የማስጠማ ውሃ የሚሰጥ አምላክ፣ የተጠማችውን ነፍስ የሚያረካ ጌታ፣ ለዘላለም የሚፈልቅ የሕይወት ውሃ ምንጭ የሚያድል ፈጣሪ በተጠማ ጊዜ የፈጣሪውን የፈጠረውን ውሃ እንኳ የሚያጠጣው ሰው አላገኘም። የሚያቀምሰውንም ሰው ፈለገ አላገኘም። ነቢዩ ኢሳይያስ በምዕራፍ 55 ከቁጥር 1 ላይ 40 ዓመት ሙሉ በቃዴስ በረሃ ስባዝኑት ለነበሩ አባቶቻችን ከሰማይ አውርዶ ህብስተ መናን መገባቸው ያበላቸው፣ ከአለት አመንጭቶ መጠጥን ያጠጣቸው ክርስቶስ በተጠማ ጊዜ ቀዝቃዛ ውሃ ነፈጉት። ዘዳግም ምዕራፍ 16 ከቁጥር 1 ላይ፣ በአንደኛ ቆሮንቶስ ምዕራፍ 10 ከቁጥር 3 ላይ ይሄንን እኛ አንብበን እንረዳዋለን። የዝናማት የባህርና የውቅያኖስ ጌታ በውሃ ጥም ተቃጠለ። መድኃኒታችን ኢየሱስ ክርስቶስ በሲኦል በረሃ ወድቀው በሕይወት ውሃ ጥም የተቃጠሉትን ነፍሳት ለማርካት ሲል እርሱ ተጠማ። በኃጢአት ወድቀው በበደል ረክሰው በነፍሳቸው ተጎሳቅለው መራራ መከራን የሚቀበሉትና ምረረ ገሃነም አፉን ከፍቶ ሆዱን አስፍቶ የሚጠብቃቸውን ሁሉ ለማዳን የመጣውን ክርስቶስን መራራ ሐሞትን አቀመሱት። ሆምጣጣውንም ጠጣ። የመረረውን የሰው ልጆች ሕይወት ለማጣፈጥ የመረረውን መጠጥ ተቀበለ። ሌላው ተቀስፎ ዘባን ስንተኛ ላይ ነን? አምስተኛ ማለት ነው። ተቀስፎ ዘባን መድኃኒታችን ጀርባው እስኪላጥ ያለ ርኅራኄ የመገረፉን ነገር የሚገልጥ ስለሆነ ተቀስፎ የሚል ቃል ቀሰፈ፣ ገረፈ ካለው የግዕዝ ቃል ነው። ይሄ ቀሰፎ ጲላጦስ ለኢየሱስ ወወሀቦሙ ኢየሱስሃ ይስቅሉ። ጲላጦስ ኢየሱስ ክርስቶስን አስገረፈው። ከደሙ ንጹሕ ነኝ ብሎ ከታጠበ በኋላ ክርስቶስን ያለ ኃጢአቱ በማስገረፍ በመግረፍም ለአይሁድ አሳልፎ በመስጠት ታጥቦ ጭቃ እንዲሉ የታጠበ እጁን መልሶ አቆሸሸው። የማቴዎስ ወንጌል ምዕራፍ 27 ቁጥር 26 ላይ አንዱን ወንጌል ነው የምነግራችሁ፣ ሌላውን እናንተ አንቡት። የማርቆስ ወንጌል ምዕራፍ 15 ከቁጥር 15፣ ዮሐንስ ወንጌል ምዕራፍ 19 ከቁጥር 1 ላይ የምናገኘው ነው። መንጸፈ ደይን ወድቆ በእግረ አጋንንት ተጠቅጥቆ በእሳት አለንጋ የሚገረፈውን የሰው ልጅ ለማዳን ሲል ጀርባውን ለግርፋት ሰጠ። ሥጋው አልቆ አጥንቱ እስኪቆጠር ድረስ ተገረፈ። አይሁድ አገረ ገዢያቸው ጲላጦስ ላቀረበላቸው ምርጫ ነፍሳትን ከሲኦል የሚያወጣውን ክርስቶስ ሳይሆን ራሱን እንኳ ከምድራዊ እስር ቤት ማውጣት ያልቻለውን ወንበዴ ሌባውን በርባንን መረጡ። ይፈታላቸውን ዘንድ አዎ መገረፍ ይገባኝ ነበረ በርባንን ነበርና በርባንን እንዲለቅላቸው ለመኑት፣ ተለቀቀላቸው። በትንቢተ ኢሳይያስ ምዕራፍ 50 ከቁጥር 6 ቅድም እንዳየነው ጀርባዬን ለገራፊዎች ጉንጮንም ለጠጉር ነጪዎች ሰጠው ተብሎ እንደተነገረ ጌታችንም ጀርባውን ለገራፊዎች አሳልፎ ሰጠ፣ ጽሕሙንም ተነጨ። ይህ ሁሉ በዚያን ዘመን የሰው ልጅ ከሚያድነው አምላክ ይልቅ የሚገረፈውን አዎ መሞት የሚገባውን ዘራፊ ወንበዴውን አሳልፎ መስጠት ሲገባው ወንበዴውን መርጦ ይህንን ሰው ነው የመረጡት። ዓለም ይህንን ሰው ነው የመረጠው። ስድስተኛ ታርቆተ ልብስ። አምላካችን መድኃኒታችን ኢየሱስ ክርስቶስ ልብሱን መራቆቱን የሚገልጽ ስለሆነ ታርቆተ ልብስ፣ ታርቀ፣ ታረዘ፣ ተራቆተ፣ ባዶ ሆነ የሚል ትርጉም እናገኛለን። ፀሐይና ከዋክብት ብርሃን እንዲለብሱ ብርሃንን አልብሶ የፈጠረ አምላክ ተራቆተ። ጸጋውን ለሩቃን የሚያለብስ አምላክ ተገረፈ፣ ተገፈፈ፣ ተገፎም ራቁቱን ቆመ። ጨለማን ለብሶ ጨለማን ተንተርሶ ይኖር የነበረውን ሰው መልሶ ብርሃን ያለብሰው ዘንድ የብርሃናት ጌታ አምላከ ብርሃን ወላዴ ሕይወት የተባለ ጌታ የጸጋ ሁሉ አምላክ ኢየሱስ ክርስቶስ ተገረፈ፣ ተገፈፈ፣ ተራቆተ። ጲላጦስ ጌታችን ኢየሱስ ክርስቶስን አሳልፎ በሰጣቸው ሰዓት ወታደሮች ልብሱን ገፈውታል። የሲኦል ወታደሮች የሆኑ አጋንንት የሰው ልጅ ጸጋ ገፈውት ነበርና ከፍ ብለን ቅድም እንዳየነው የሰው ልጅ ለቀረበለት ምርጫ የሰጠው ምላሽ ዘራፊው፣ ገራፊው ወንበዴ በርባንን እንዲፈታለት ነበር። አቅረብኩ ለከ እሳተ ወማየ እደ እዴከ ኀበ ዘፈቀድከ፣ እነሆ እሳትና ውሃ አቅርቤልሃለሁ እጅህን ወደ ፈቀድከው ስደድ ሲባል የሰው ልጅ እጁን ወደ እሳት ሰደደ። ሰባተኛ ርግዘተ ገቦ። መድኃኒታችን ኢየሱስ ክርስቶስ ነፍሱን ለሞት አሳልፎ ከሰጠ በኋላ ጎኑን በስለታም ጦር መወጋቱን የሚገልጽ ስለሆነ ርግዘት የሚለው ቃል ረገዘ ወጋ ከሚለው ቃል የተገኘ ነው። ገቦ ማለት ደግሞ ጎን ማለት ነው። ከጌታችን ከኢየሱስ ክርስቶስ አጠገብ በግራና በቀኙ ሁለት ወንበዴዎች ተሰቅለው ነበር። ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸው ተሰብሮ እንዲወርዱ አይሁድ ጲላጦስን በለመኑት መሰረት ጭፍሮቹ የሁለቱን ወንበዴዎች ጭንጭናቸውን ከሰበሩ በኋላ ወደ ጌታችን ወደ ኢየሱስ ሲመጡ ፈጽሞ እንደሞተ አይተው ጭኑን አልሰበሩትም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ስለወጋው ወዲያውኑ ከጎኑ ደምና ውሃ ፈሰሰ። ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ተብሎ ለሰማዕቱ ለቅዱስ ጊዮርጊስ እንደተነገረው በዮሐንስ ወንጌል ምዕራፍ 19 ከቁጥር 33 ላይ ከመድኃኒታችን ከኢየሱስ ክርስቶስ ትኩስ ደምና ትኩስ ውሃ ለሕይወት የሆነን ዘንድ ፈሰሰ። አምላካችን ኢየሱስ ክርስቶስ ሞትን ድል ያደርገው ዘንድ ሞተ። የሰው ልጅ በዘላለማዊ ሞት ተይዞ ነበርና ትልቁ ሞት በኃጢአት ምክንያት ከእግዚአብሔር መለየት ነው። በጌታችን ሞት ድል የተነሳ የሞት መውጊያ በሆነ በሰው ልቡና አዎ ተተክሎ የነበረውን ኃጢአት ከነስሩ ነቅሎ ስለጣለው ሞት ሆይ መውጊያህ የት አለ ተባለ። የሞት መውጊያው ኃጢአት ነበር አይደል? በአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 54 ላይ፣ ትንቢተ ሆሴዕ ምዕራፍ 13 ከቁጥር 14 ላይ ከተወጋው የጌታችን ጎን ደምና ውሃ መፍሰሱም የእግዚአብሔርን ልጅነትና የዘላለም ሕይወትን አጥቶ የነበረው ሰው ልጅነቱና ሕይወቱ እንደተመለሰለት የሚያረጋግጥ ነው። ምክንያቱም ከጎኑ በፈሰሰው ውሃ ተጠምቆ ልጅነትን ደሙንም ጠጥቶ የዘላለምን ሕይወት ያገኛልና ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘላለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ላይ። ሰባተኛ ተአስሮ ድኅሪት፣ ጌታችን ኢየሱስ ክርስቶስ ሁለት እጆቹን ወደ ኋላ የፍጥኝ መታሰሩን የሚገልጥ ስለሆነ ተአስሮት የሚል ቃል አሰረ ስነበብ ይህንን ላላ አድርገን ስናነብ አሰረ፣ አዎ አሰረ ከሚለው የግዕዝ ቃል እናገኘዋለን። ድኅሪት የሚል ቃል ደግሞ ተድህረ ወደ ኋላ አለ። መድኃኒታችን ኢየሱስ ክርስቶስ ጊዜው በደረሰ ሰዓት ራሱን ለአይሁድ አሳልፎ በሰጠባት በዚያች ዕለትና ሰዓት ሻለቃውና ጭፍሮቹ የአይሁድ አሽከሮች እጁን ወደ ኋላ አስረው መሬት ለመሬት ጎትተውታል፣ አፍገምግመውታል። ይህንን ዮሐንስ ወንጌል ምዕራፍ 18 ከቁጥር 12 ላይ አስቀምጦታል። በኃጢአት ሰንሰለት የኋሊት ታስሮ ጠላት ዲያብሎስ የሚገመገመውን የሰው ልጅ ለማዳን ሲል መድኃኔ ዓለም ክርስቶስ በጠላቶቹ በአይሁድ እጅ የኋሊት ታሰረ፣ ሰውንም ከኃጢአት እስራት ይፈታ ዘንድ። ይህ ስምንተኛ ነው። የሰባት ያልነው ስምንተኛ ነው። ዘጠነኛ አምስቱ ቅንዋተ መስቀል፣ አምስቱ ቅንዋተ መስቀል ጋር 13 እናደርጋለን ሆኖ እናገኛለን ማለት ነው። መድኃኒታችን በመስቀል ላይ የተቸነከረባቸውን ጠንካራ የብረት ችንካሮች፣ ምስማሮች የሚገልጥ ስለሆነ ቅንዋት የሚል ቃል ቀነወ፣ ቸነከረ ከሚለው የግዕዝ ግስ የተገኘ ስለሆነ ቅንዋት ተብሏል። መስቀል ማለት ደግሞ እንግዲህ ዝም ብሎ የቆመ ግንድ ሳይሆን አሁን በየስፍራው እንደምናየው ምልክት የተመሳቀለ እንጨት ማለት ነው። ጌታችን ኢየሱስ ክርስቶስ የተቸነከረባቸው አምስቱ ችንካሮች ደግሞ ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ይባላሉ። እነዚህ ደግሞ የአምስቱ አዕማደ ምስጢራት ምሳሌዎች መሆናቸውን አባቶች ያስተምራሉ። እነዚህ አምስቱ ሲጨመሩበት 13ቱ ሕማማተ መስቀል የምንላቸው እነዚህ ናቸው። እነዚህን ሁል ጊዜ ማሰብ ይገባናል። እንግዲህ መድኃኒታችን ድሃ አይደለ ጌታ፣ ፍጡር አይደለ የፈጠረውን ስጋ ገንዘብ ያደረገ መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ የተናቀ የሕማም ሰው ደዌንም የሚያውቅ ሆነ። በእነዚህ አይነት እንግዲህ በእውነት ነቢዩ ኢሳይያስም እንዳለው ደዌያችንን ተቀበለ፣ ሕማማችንንም ተሸከመ፣ የሰው ልጅ ለማዳን እኛን ከደዌ ሥጋ ከደዌ ነፍስ ይፈውሰንና ከሕማመ ሥጋ ከሕማመ ነፍስ ስቃይ ያሳርፈን ዘንድ ነው። ቁስለ ኃጢአታችንን ያደርቅልን ዘንድ ስለ መተላለፋችን ቆሰለ። በእርሱ ቁስል እኛ ተፈውሰንበታል። በደላችንን ኃጢአታችንን ይደመስስ ዘንድ ስለ በደላችን ደቋል። ሊያረጋጋንም ደግሞ እሱ ራሱ ተጨነቀ፣ ሊያሳርፈንም ተሰቃየ፣ አፉንም አልከፈተም ይላል። የእግዚአብሔር መስዋዕቱ በግ ኢየሱስ ክርስቶስ ለመታረድ እንደሚነዳ፣ አዎ ጠቦት በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። መልካም እረኛ ጌታችን ኢየሱስ ክርስቶስ መልካም እንጂ ግፍን አላደረገም። ልብንና ኩላሊትን የሚመረምር አምላክ ኢየሱስ ክርስቶስ በጲላጦስ በተመረመረ ጊዜ በአፉ ተንኮል አልተገኘበትም። በፈቃዱ ነፍሱን ስለኛ ኃጢአት መስዋዕት አደረገ። ፋሲካችን ክርስቶስ በመስቀል ላይ ሥጋውን ቆረሰ፣ ደሙንም አፈሰሰ። ይህንን ቅዱስ ሥጋውን ክቡር ደሙን ሁላችንንም አዎ ከኃጢአት የሚፈውስ ከኃጢአት የሚያነጻ መድኃኒት ስለሆነ ሁላችንም ይሄንን መመገብ ያስፈልገናል። እንግዲህ ዛሬም እኛ ክርስቲያኖች 13ቱን ሕማማተ መስቀል በትዕግስት ተቀብሎ ኃጢአታችንን ካራገፈልን በኋላ በኃጢአት ሸክም ጎብጠን እንዳንገኝ ዛሬ እኛ በእኛ እጅ ክርስቶስን የምናሳዝንበት የምናስቀይምበት የኃጢአትና የበደል ዕቃ በእጃችን አለ። ወገኖቻችን በግፍ ቀንበር የምናደቃቸው በግፍ በትር የምንቀጣቸው ሰዎች አለን። ይህ ከሆነ ክርስቶስ ራሱን የተቀጠቀጠበት ዕቃ ነው ይሄ። ምክንያቱም በታናሾቻችን ላይ የምንፈጽመው ሁሉ በእሱ ላይ እንደተፈጸመ ይቆጠራልና። ሳውልስ ምን አጠፋ? ክርስቲያኖችን ባሳደደ ጊዜ ክርስቶስ በሰማይ ሆኖ ለምን ታሳድደኛለህ ማለቱ ለዚህ አይደለ? የሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ ትናንትና ክፉ አይሁዶችን እያልን የምንጠራ በጥፊ እንደመቱት እኛም ወንድሞቻችንን እህቶቻችንን በክህደት ጥፊ የምንመታው ስንቶቻችንን? እንደ አይሁድ እጆቻችን ለበደል የተዘረጋ በጥፊ የመታ ማን ነው እያሉ እንዳፌዙበት እኛም እግዚአብሔር እንደማያውቅ አድርገን በምንሰራው ስራ እየቀለድንበት አይደለም። እግዚአብሔር ካለ እኔ ከዛሬ ጀምሮ ይሄንን ቃል ከሰማው ጀምሮ ክፋትን፣ ተንኮልን፣ ምቀኝነትን አላደርግም የሚል ሰው ተመልሶ የሚሰራ ከሆነ ከአይሁዶቹ በምን ተለየ? ከኃጢአት ለመመለስ በደልን ለማራቅ ሳንወስን በፊቱ መንበርከክ ማፌዝ ነው። ይሄ ምን ያደርገኛል፣ ምንስ ምን ሆነ፣ ማንስ ማን ሆነ በሚል ደካማ አስተሳሰብ በእግዚአብሔር ፊት የማይገባ ስራ መስራት እንደ አይሁድ በፊቱ ላይ መትፋት ነው። አይሁድ ቢንቁት አይደለ በፊቱ የተፉበት፣ እኛም ብንንቀው ነው በፊቱ ኃጢአት የምንሰራው። አክታ አጸያፊ ነው አይደል? አክታ አጸያፊ እንደሆነ ኃጢአትም አጸያፊ ነው። እነዚያ ነውራቸውን እንደ መልካም እንዳዩት እኛም ነውር ኃጢአታችንን መልካም መስሎን ተሸክመን እንዳንሄድ ማራገፍ ያስፈልጋል። ስለዚህ የምቀኝነት፣ የግብዝነት፣ የትዕቢት፣ የአመንዝራነት፣ የክፋት፣ የመለያየት አለንጋ በእጃችን ካለ ይኸውም ክርስቶስ የተገረፈበት አለንጋ ነው። ክርስቶስን ካሳዘንነው፣ ካናደድነው፣ ካስቆጣነው በክፉ ስራችን በሐዘን፣ በንዴት፣ በቁጣ አለንጋ ገረፍነው ማለት ነው። ወገኖቻችንን የምንገርፍበት የግፍ አለንጋ በእጃችን እስካለ ድረስ የዛሬዎቹ አይሁዳውያን እኛ ነን ማለት ነው። እንደ ጲላጦስ ንጹሖች ነን እያልን እየተገዘትን በሌሎቻችን ላይ በግፍ አለንጋ የምንጋረፍ ዛሬ አለንጋ በእጃችን ካለ እሱን መጣል ያስፈልጋል። በክፉ ስራችን የእግዚአብሔር ምሕረት ወደ መዓት፣ ትዕግስቱ ወደ ቁጣ እንዲለወጥ በማድረግ ለሰላም፣ ለፍቅር፣ ለምሕረት፣ ለረድኤት፣ ለበረከት፣ ለቸርነት የተዘረጋው ቅዱስ እጁ እንዲታጠፍ ካደረግን እጁን የኋሊት እንደማሰር ነውና እሱ እጁ ዘርግቶ እንካችሁ ተቀበሉን ሲለን አንቀበልም ማለት እጁን ወደ ኋላ ማሰር ስለሆነ የዛሬው የክርስቶስ ስቃይ ይሄ ነውና ከዚህ ከስቃይ ከክፋት ተመልሰን ልጆቹ እንድንሆን እግዚአብሔር አምላካችን በቸርነቱ ይርዳን። ክፍል 2 ይቀጥላል። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራንና ክቡራት የእግዚአብሔር ቤተሰቦች፣ ይህንን ሕያው የሆነውን የእግዚአብሔርን ድምፅ የምትሰሙ ሁላችሁ እንደምን ሰነበታችሁ?
ቸርነቱ የማይጎልበት አምላካችን እግዚአብሔር ስሙ የተባረከ ይሁን። የእናታችን የወላዲተ አምላክ የቅድስተ ቅዱሳን የድንግል ማርያም በረከትና ምልጃ አይለየን። ሐመ ወሞተ በእንቲአነ፣ ስለኛ ብሎ ታመመ፣ ሞተ። ይህንን ሕያው የሆነውን ቃል የተናገሩት አባቶቻችን ሊቃውንተ ቤተ ክርስቲያን ናቸው። ይህንንም ሕያው የሆነውን ቃል ከነቢያት፣ ከሐዋርያት፣ ከሊቃውንተ ቤተ ክርስቲያን፣ ከአበው መካከል ስለ ወልደ አምላክ ክርስቶስ መከራና ስቃይ፣ ሞት ያልተናገረ ሰው የለም። እኛም እግዚአብሔር በፈቀደልን መጠን ሕማም የሚለውን ርዕስ አንስተን እንማማራለን። በውስጥም ብዙዎቻችሁ በተለይ እፊታችን ከሰሙነ ሕማማት ከሰርከ ሆሳዕና ጀምሮ ባሉት ሳምንታት ሰሙነ ሕማማትን እንዴት እንጸልይ፣ እንዴት እንስገድ፣ እንዴት እንጹም፣ እንዴት እናሳልፍ ብላችሁ የጠየቃችሁት በዚሁ መልስ ታገኛላችሁ። ይህንንም እንግዲህ ብዙ አባቶቻችን ሊቃውንትም ያስተምራሉ። ሆኖም ግን ዛሬ መጨረስ ካልቻልን ክፍል አንድ፣ ክፍል ሁለት ብለን ከፋፍለን እናያለን። ክፍል አንድ